والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة أئذا كنا عظاما ناخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتيك حديث موسى إذ ناديه ربه بالوادي المقدس طوى اذهب إلى فرعون إنه طغي فقل هل لك إلى أن تزكي وأهديك إلى ربك فتخشي فأريه الآية الكبرى فكذب وعصي ثم أدبر يسعي فحشر فنادي فقال أنا ربكم الأعلي فأخذه الله نكال الآخرة والأولي. إن في ذلك لعبرة لمن يخشي. أأنتم أشد خلقا أم السماء بنيها رفع سمكها فسويها وأغطش ليلها وأخرج ضحيها والأرض بعد ذلك دحيها أخرج منها ماءها ومرعيها والجبال أرسيها متاعا لكم ولأنعامكم. فإذا جاءت الطامة الكبرى يوم يتذكر
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. شروط الصلاة. شروط الصلاة 9: الإسلام والعقل والتمييز والرفع ورفع الحدث وإزالة النجاسة وستر العورة ودخول الوقت واستقبال القبلة والنية. الشرط الأول الإسلام، وضده الكفر، والكافر عمله مردود ولو عمل أي عمل، والدليل قوله تعالى: ما كان لمشرك أن يعمر مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون. وقوله تعالى: وقدمنا إلى ما عملوا من عمل فجعلناه هباء منثورا. الشرط.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ፣ አልሐምዱሊላህ ከሁለት ሳምንታት ቆይታ በኋላ የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። ፈሊላሂ አልሐምዱ ወልሚና። ያው ለሁለት ሳምንታት ያክል አገር ቤት ኔትወርክ ተቋርጦ ስለነበር አሁን ዳግም ተከፍቷል። አልሐምዱሊላህ። በተከፈተውም አጋጣሚ ቀጣዩን ኪታባችንን አላህ እስከፈቀደ ድረስ እንቀራለን። ባለፈው ኪታብ ኡሱሉ ሰላሳ ሶስቱ መሰረቶች የሚለውን ጀምረን በ10 ክፍል ጨርሰናል። ከኡሱሉ ሰላሳ ጋር ተያይዞ የሚመጣው ሹሩጡ ሰላት أركان الصلاة፣ واجبات الصلاة የሚለው በጥቅሉ ኪታቡ ሰላት ይላል። አንዳንዶቻችሁ ኡሱሉ ሰላሳ ብቻ ነው ኪታቡ ያላችሁ፣ አንዳንዶቻችሁ ደግሞ የሌላችሁ አላችሁ፣ ሌላውንም ጭምር የሚያቅፍ አለ። ባለፈው ግን ያው link ኡን ለቅቄላችሁ ነበር። እንደገና ቴሌግራም group ላይም ልኬላችሁ ነበር። እዛ ቴሌግራም group ላይ ሄዳችሁ download ያደረጋችሁ ወይም ከዚህ ከፌስቡክ link ኡን ተጠቅማችሁ ያወረዳችሁ ሽሩጡ ሶላህ የሚለውን የሼክ ሙሐመድ ቢን አብዱልወሃብ رحمه الله رحمة واسعة ኪታብ ተከታተሉ። ኪታቡን ይዛችኋል ብዬ ተስፋ አረጋለሁ። በ hard copy የሚሆን ወይ በ soft copy PDF ኢንሻአላህ ይኖራችኋል። ስለዚህ ቀጥታ ወደ ትምህርታችን እንግባ። ክፍል 1 شروط الصلاة የሶላት መስፈርቶች ወይም ቅድመ ዝግጅቶች تسعة 9 ናቸው። الإسلام አንደኛው እስልምና ነው። والعقل ሁለተኛው አእምሮ ጤናማ መሆኑ፣ والتمييز ሶስተኛ የሚጠቅምን ከሚጎዳ መለየት የሚችልበት የአካለ መጠን እድሜ ላይ የደረሰ መሆኑ ነው። አራት ورفع الحدث ሐደስን ወይም ቆሻሻን ማስወገዱ ማንሳቱ ነው። ወኢዛለቱ ነጃሳት አምስተኛ ነጃሳዎችን ማስወገዱ ነው። ወሰትሩል ዐውረቲ ስድስተኛ ዐውረትን ወይም ሐፍረተ ገላን መሸፈን። ሰባት ወድኹሉል ወቅት ጊዜው መግባቱ ነው። ስምንት ወስቲቅባሉል ቂብለቲ ወደ ቂብላ አቅጣጫ መዞሩ ነው። ወንያ ዘጠነኛ ንያ ማድረጉ ነው። ኢንሻአላህ እንግዲህ አላህ ከፈቀደልን ዛሬ የምናየው ክፍል 1 ሹሩጡ ሶላህ የሶላት ቅድመ ዝግጅት የሶላት መስፈርት የሚለው ላይ ያሉትን 9 መስፈርቶች ነው የምንመለከተው። ያልወረደላችሁም ለጊዜው ትምህርቱን ተከታተሉ። ኋላ ቴሌግራም group ላይ ገብታችሁ የለቀኩትን download ታረጉታላችሁ። ሸርጥ ማለት መስፈርት ማለት ነው፣ ቅድመ ዝግጅት ማለት ነው። ሹሩጥ ከተባለ ደግሞ መስፈርቶች ወይም ቅድመ ዝግጅቶች ይሆናሉ። Plural term ነው፣ ጀምዕ ነው ማለት ነው። ሸርጥ ሲባል በአረብኛ ما يلزم بعدمه العدم ولا يلزم بوجوده وجود ይላሉ። ما يلزم بعدمه العدم መስፈርቱ ባለመገኘቱ ምክንያት ዋናው የተፈለገውን ነገር የማያስገኝ ከሆነ ሸርጥ ወይም መስፈርት ይባላል። ولا يلزم بوجوده وجود መስፈርቱ በመሟላቱ ወይም በመገኘቱ ግን የተፈለገውን ነገር ማስገኘት ግድ አይደለም። ሊያስገኝም ይችላል፣ ላያስገኝም ይችላል። ዋናው ነገር መስፈርት ወይም ሸርጥ የሚባለው እሱ ባለመገኘቱና ባለመሟላቱ ቀጣዩና ዋናውን ስራ የማያስገኝና የሚያስቀር ከሆነ ነው። ሐሳቡ እንዲገባችሁ ምሳሌ ልስጣችሁ። ለምሳሌ ውዱእ ማድረግ ወይም ጡሃራ የሶላት አንድ ሸርጥ ነው፣ አንድ ቅድመ ዝግጅት ነው። ግለሰቡ ውዱእ ከሌለው ወይም ጡሃራ ካላደረገ የውዱኡ አለመኖርና የጡሃራው አለመገኘት ምን እንዳይገኝ ይከለክለዋል? ሰላቱ እንዳይገኝ ይከለክለዋል። ስለዚህ ሰላቱ የግድ እንዲገኝና ትክክለኛ እንዲሆን ውዱእ ወይ ጡሃራ ምን ሆኖ ገብቷል? እዚህ ቦታ ሸርጥ መስፈርቱ ሆኖ ገብቷል ማለት ነው። ስለዚህ መስፈርት ማለት በመገኘቱ ምክንያት በቀጣይነት በዋናነት ሊሰራ የታቀደውን ነገር ሊያሟላው የሚችል ነው። መስፈርቱ ባለመገኘቱ በቀጣይነት ያለውን ዋና የታሰበውን ነገር ግን አያስገኘውም ነው። መስፈርቱ ተሟላ ማለት ግን ቀጣዩ ነገር ተሟላ ማለት አይደለም። ሰውየው ውዱእ ሊያደርግ ይችላል፣ ጡሃራ ሊኖረው ይችላል፣ ግን ሰላት ላይሰግድ ይችላል ወቅቱ ስላልደረሰ። መስፈርቱ ተገኘ ማለት ቀጣዩ የግድ ይገኝ አይባልም። ግን ቀጣዩና ዋናው ስራ እንዲገኝ ግን መስፈርቱ መኖሩ ግድ ነው፣ ሸርጡ። ያ ቅድመ ዝግጅት ወይም precondition በአረብኛ ምን ይባላል? ሸርጥ ተብሎ ይጠራል ማለት ነው። አሁን የምንማረው አላህ ከፈቀደ የምናየው ሰላት ከመስገዳችን በፊት ልናሟላቸው የሚገቡ ቅድመ ዝግጅቶች፣ መስፈርቶች ወይም ሹሩጦችን ነው ማለት ነው። ስለ ሸርጥ የገባችሁ ይመስለኛል። ሸርጥ ማለት ምን ማለት እንደሆነ አንድ ሙስሊም ቀጥታ ሄዶ ወይም አንድ ሰው ለጌታው ሰላት ከመስገዱ በፊት የሚሰግደው ሰላት አላህ ዘንድ ተቀባይነት እንዲኖረው ሰላቱም ትክክለኛ እንዲሆን መጀመሪያ ማሟላት የሚገባው መስፈርቶች አሉ፣ ቅድመ ዝግጅቶች አሉ። እነዚህ መስፈርቶች ወይም ቅድመ ዝግጅቶች ምን ምን ናቸው የሚለውን እንመለከታለን ማለት ነው። አንደኛ ከሰላት መስፈርቶች ከሰላት ሽሩጦች መካከል የመጀመሪያው አልኢስላም። ኪታቡንም እየተከታተላችሁ አሸርጡ ልአወል የመጀመሪያው መስፈርት ይላሉ ሸይኹ አልኢስላም እስልምና ነው አሉ። ምን ማለት ነው? ግለሰቡ የእስልምና ሃይማኖት ተከታይ ካልሆነ ካፊር ከሆነ ቀጥታ ሰላት ውስጥ ገብቶ ለጌታው ለአላህ መስገድ አይችልም፣ አይጀምርም። መጀመሪያ የምትሰግደው ሰላት አላህ ዘንድ ተቀባይነት እንዲኖረው ወደ እስልምና ሃይማኖት መግባት መቻል አለብህ። የእስልምና ሃይማኖት ተከታይ ካልሆንክ፣ አንተ ሙስሊም ካልሆንክ ስግደትህ በባዶ ከንቱ ነው የሚሆነው፣ ድካም ነው የሚሆነው። ስለዚህ አንደኛና የመጀመሪያው ዋናው መስፈርት አልኢስላም እስልምና ነው የምንለው። የግለሰቡ እስልምና ካልተስተካከለ፣ ተውሂድ ከሌለው፣ በላኢላሃ ኢላላህ ሙሐመዱን ረሱሉላህ ሙስሊም ካልሆነ ሰላት ስገድ አይባልም። ካፊር የሆነ ሰው መጀመሪያ ስለም፣ ወደ እስልምና ሃይማኖት ግባ ነው የምንለው። ተግባባን? አሸርጡ ልአወል የመጀመሪያው መስፈርት አልኢስላም እስልምና ነው። ወዲድሁ ተቃራኒው ደግሞ ይላሉ ሸይኹ የእስልምና ተቃራኒ ምንድነው? አልኩፍር ክህደት ነው፣ ኩፍር ነው። ምክንያቱም እስልምና ቀጥተኛ እምነት ከሆነ ከኢስላም ውጪ ያለው ሁሉ ምን ይባላል? ኩፍር ወይም ክህደት ይባላል። ወልካፊር ካፊር ወይም ከሃዲ የሆነ ሰው ደግሞ አመሉሁ መርዱድ ስራዎቹ በጠቅላላ መርዱዱን ተመላሽ ናቸው። አላህ ዘንድ ተቀባይነት የለውም። መጥፎ ስራ ስለሰራ አይደለም። ይሄ ካፊር የሚባለው ከሃዲ ጥሩ ስራ ቢሰራ ከተራራ በላይ የሚመዝን መልካም ስራ ቢኖረውም አመሉሁ መርዱድ አላህ ዘንድ ስራው ተቀባይነት የለውም። መርዱድ ተመላሽ ነው። ለምን? ኩፍር ህይወት ውስጥ ነው ያለው። ስራው አላህ ዘንድ ተቀባይነት እንዲኖረው መጀመሪያ ወደ እስልምና እምነት የገባ ሰው መሆን ነበረበት ነው። ወለው አሚለ ይላሉ ቢሰራ እንኳን አየ አመሊን ማንኛውንም ስራ የትኛውንም አይነት መልካም ስራ የሰራ ቢሆን እንኳን ስራው ምንድነው? ተመላሽ ነው። አላህ አይቀበለውም። ከጠቀመውም ዱንያ ላይ ነው። በጤና ወይ በሀብት ወይ በሌላ ነገር አላህ እዚሁ ዱንያ ላይ ይተካለታል። የባሮቹን መልካም ስራ የማያባክን ጌታ ስለሆነ በአኼራ ግን አይጠቅመውም ነው። ወደሊሉ ለዚህም ማስረጃው የካፊሮች ስራ ተመላሽ እንደሆነ ቀውሉሁ ተዓላ እንዲህ የሚለው የጌታችን ቃል ማስረጃ ነው። አላህ ስለ ሙሽሪኮች ስለ ጣዖታውያን አረቦች በወቅቱ ስለነበሩት ሲናገር ሱረቱ ተውባ ቁጥር 17 ላይ እንዲህ ይላል። ምዕራፍ 9 ቁጥር 17 ላይ ማካነ ሊልሙሽሪኪን ይላል። ለሙሽሪኮች ወይም ለአጋሪዎች ለጣዖታውያን ማካን አይገባቸውም ይላል። አን ያዕሙሩ መሳጂድ አላህ የአላህን መስጂዶች የአላህን ቤቶች አን ያዕሙሩ ይገነቡ ዘንድ አይገባቸውም። በጉልበታቸውም በንብረታቸውም እንዲሁም ውስጡን በዒባዳ ማለት ነው የአላህን መሳጂዶች ይገነቡ ዘንድ አይገባቸውም። ሻሂዲን የሚመሰክሩ ሆነው ዐላ አንፉሲሂም በነፍሶቻቸው ላይ በራሳቸው ላይ ቢልኩፍር በክህደት የሚመሰክሩ ሆነው ከሃዲ መሆናቸውን እያወጁ እየመሰከሩ የአላህን ቤት ሊገነቡ አይገባቸውም። ኡላኢክ እንደዚህ አይነት አጋሪዎች ይላል አላህ ሐቢጠት አዕማሉሁም ስራዎቻቸው ተበላሸች ይላል፣ ታበሰች፣ ከንቱ ሆነች። ወፊናሪ በእሳት ውስጥም ሁም እነሱ ኻሊዱን ዘውታሪዎች ናቸው ይላል። በተውበት ወደ እስልምና ሃይማኖት እስካልተመለሱ ድረስ በዛው የጣዖት አምልኮ የሽርክ ተግባራቸው ላይ ሁነው የፈለገ መልካም ስራ ቢሰሩ አላህ ስራቸው የተበላሸ በእሳት ውስጥ የሚዘወትሩ ብለዋቸዋል። ወቀውሊሂ በሌላም ስፍራ ጌታችን ምን ይላል? ወቀዲምና ይላል። አስቀድመን አየነው፣ አደረግነው፣ አሰብነው ይላል። ወቀዲምና አስቀድመንም ይህን አደረግን። ምን ኢላ ማ ዓሚሉ ወደ ሰሩት ስራ፣ ሚን ዓመሊን ከስራም ይላል። ከስራም ወደ ሰሩት ስራ አስቀድመን በማሰብና በማወቅ ፈጀዐልናሁ አደረግነው ይላል ጌታ አላህ። የነዚህን የጣዖታውያን የሙሽሪኮችን ስራ አደረግነው። ምን አደረግነው? ሀባአን መንሱራ የተበተነ ያዋራ ብናኝ አደረግነው አለ። ምንም ዋጋ የሌለው ዳግም ተሰብስቦ ሊመለስ የማይችል የማይጠቅም የተበተነ ያዋራ ብናኝ አደረግነው። ለምን? ሊአነሁም ሙሽሪኩን አጋሪዎች ናቸው፣ ከሃዲያኖች ናቸው። የሚሰራ ማንኛውም መልካም ስራ አላህ ዘንድ ተቀባይነት እንዲኖረው ግለሰቡ መጀመሪያ ሃይማኖቱ የተስተካከለ የእስልምና ሃይማኖት ተከታይ ሙስሊም መሆን አለበት። ሙስሊም ካልሆነ የትኛውንም መልካም ስራ ቢሰራ አላህ ዘንድ ስራው ተቀባይነት የለውም። ስለዚህ ሰላት መስገድ ካለብን ለጌታችን ሰግደን ነገ በትንሳኤ ቀን በሰላታችን ፍሬያማ እንድንሆን ከሰላት 9 መስፈርቶች መካከል የመጀመሪያው አልኢስላም እስልምና ነው ማለት ነው። ሙስሊሞች መሆን አለብን። በኩፍር ህይወት ውስጥ እያለን በምንም አይነት መልኩ ስራ ተቀባይነት አይኖረውም ነው። ተረዳችሁኝ እህት ወንድሞቼ? የመጀመሪያው መስፈርት ገባችሁ? ግልጽ ሆነላችሁ? መርሐባ። ከተገለጸላችሁና ግልጽ ከሆነ ወደ ሁለተኛው ልሂድ። ሌላው ሁለተኛው መስፈርትስ ምንድን ነው? ግለሰቡ ሙስሊም ነው እንበል፣ የእስልምና ሃይማኖት ተከታይ ነው። ታዲያ ሙስሊም ስለሆነ ብቻ ቀጥታ ስገድ አይባልም። ሌላ ቀጣይ መስፈርት አለ። ስለዚህ እሱን አሟላ እንላለን። ምንድነው ቀጣዩ መስፈርት ሲባል አታኒ ሁለተኛው ደግሞ ይላሉ ሸይኹ አልዓቅል አእምሮ ነው ይላል። ሰውየው አእምሮው ያልተዛባ አስተሳሰቡ ማለት ነው። ጤናማ አስተሳሰብ ያለው አእምሮው ጤነኛ መሆን አለበት። ይሄም ሌላው መስፈርት ነው። ወضده ይላሉ ሸይኹ የዚህ ተቃራኒው ይላሉ አገልባጩ ምንድነው? አእምሮው ጤናማ የሆነ ሰው ተቃራኒው አልጁኑን እብደት ነው አሉ። እብደት አእምሮን መሳት፣ ሰውየው ካበደ በትክክል ከሚያስበው ይልቅ የሚዘባርቀው ከበዛ አብዷል ማለት ነው። ወልመጅኑን መጅኑን ደግሞ አሉ እብድ ማለት ነው። መርፉዕ የተነሳለት ነው። አንሁ ከሱ አልቀለም ቀለም የተነሳለት ነው። መላእክቶች ይሄን መልካም ስራ ሰርቷል ብለው አይጽፉለትም። ወይ የሆነ ጥፋት ቢያጠፋ መጥፎ ስራ ሰርተሃል ብለው አይጽፉበትም። መርፉዕ አንሁ አልቀለም ከሱ ላይ ቀለም ወይም ብዕር ተነስቶለታል አእምሮ እስኪመለስለት ጤናማ እስኪሆን ድረስ። ስለዚህ ሰላቱም ትክክለኛ እንዲሆን ሙስሊም ከመሆኑ በተጨማሪ ምን መሆን አለበት ማለት ነው? አእምሮው ጤናማ የሆነ አቅሉ የተስተካከለ መሆን አለበት። ካልሆነ ግን ወልመጅኑን መርፉዑን ዐንሁ አልቀለም ሐታ የፊቅ እስኪድን ድረስ ማለት ነው። አእምሮ እስኪመለስለት አስተሳሰቡ እስኪስተካከል ድረስ ብዕር ተነስቷል። ወደሊል ማስረጃውም አሉ ሐዲስ አንድ ሐዲስ አለ ከዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ የተላለፈ ሐዲስ። ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለው አስተማሩ? ሩፊዐ አልቀለሙ አሉ፣ ቀለም ተነሳ አሉ። ቀለም ተነሳ። መላእክት መልካምም ሆነ መጥፎን ነገር ከግለሰቡ ላይ ከመጻፍ አንስተዋል ቀለማቸውን። አን ሰላሰቲን ከሶስት ሰዎች ላይ አሉ። ማለትም ከሶስቱ ባህሪ አንዱ የታየባቸው ማለት ነው። ከነዚህ ሶስት ሰዎች ወይም ከሶስቱ ባህሪ አንዱ የታየባቸው ላይ አንስተዋል። እነማን ናቸው ስንል አንደኛ አናኢሙ የተኛ ሰው ሐታ የስተይቂዘ እስኪነቃ ድረስ እስኪቀሰቀስ ድረስ በእንቅልፍ ልቡ የፈለገውን ነገር ቢናገር እንደፈለገ ቢወራጭ ንግግሩ መጥፎ ሆኖ ቢገኝ ሲወራጭ ዕቃ ቢያበላሽ ይሄ ሰው ቀለም ተነስቶለታል፣ ወንጀል ሰራ ተብሎ አይጻፍበትም። ምክንያቱም ሊአነ ነውመ አኹል መውት እንቅልፍ የሞት ወንድሙ ነው። አንድ ሰው ተኛ አንቀላፋ ማለት በአጠገቡ የሚከናወነው ምን እንደሆነ አያውቅም ማለት ነው። የሌላውን እንቅስቃሴና ክንዋኔ ካላወቀ ራሱ በእንቅልፍ ልብ የሚያወራውን የሚያደርገውን ነገር አያውቅም ማለት ነው። ስለዚህ አናኢም የተኛ ሰው ሐታ የስተይቂዘ እስኪቀሰቀስ እስኪነቃ ድረስ በእንቅልፍ ልቡ ምንም ቢናገር ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዓቲድ ከንግግር አንዲትም አይናገርም እርሱ ዘንድ ተቆጣጣሪና ተጠባባቂ መላእክት ያሉበት ቢሆን እንጂ የሚለው አይመለከተውም ማለት ነው። ተኝቷል ቢማዕና ሞቷል እንደማለት ነው እስኪነቃ። ሁለተኛውስ ወልመጅኑን አሉ። መጅኑን ወይም እብድ የሆነ ሰው ደግሞ አእምሮውን የተዛባበት ሐታ የፊቅ እስኪድን ድረስ በእብደት ዘመኑ የትኛውንም እርምጃ ቢወስድ በሰውም በንብረትም ላይ የትኛውም አይነት ንግግር ቢናገር እብድ ነው፣ ቀለም ተነስቶለታል። ይሄ ሁለተኛው። ሶስተኛ ወሰጊር ህፃን ልጅ ትንሽዬ ህፃን ልጅ ሐታ የብሉግ እስኪደርስ ድረስ ለአካለ መጠን እስኪደርስ ወይም ደግሞ የሚጠቅመውን ከሚጎዳው መለየት የሚችልበት የብስለት እድሜ ላይ እስኪደርስ በህፃንነት ዘመኑ ምንም ቢናገር ምንም ቢሰራ ቀለም ተነስቷል ይላል። ስለዚህ ከዚህ ሐዲስ በመነሳት ሁለተኛው መስፈርት አቅል ወይም አእምሮ የተስተካከለ መሆን አለበት የሚለውን ተቀብለናል ነው። ሐዲሱን አቡ ዳውድ 4398ኛው ሐዲስ ላይ፣ ነሳኢይም 3432ኛ፣ ኢብኑ ማጃ 2041ኛው ሐዲስ ላይ እናታችን አኢሻ፣ ይቅርታ ቅድም አልይ ብያችሁ ነበር። እናታችን አኢሻ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ሰምታ ባስተላለፈችልን መልኩ ዘግበውታል ማለት ነው። ስለዚህ አንደኛ ሙስሊም መሆን ነው ብለናል። ግለሰቡ የእስልምና ሃይማኖት ተከታይ መሆን አለበት። ሁለተኛ ደግሞ ሌላው ሁለተኛው መስፈርት ደግሞ ሰውየው አእምሮ በትክክል ማሰብ የሚችል ያልተዛባ አስተሳሰብ ያለው መሆን አለበት። ወደ ሶስተኛው መስፈርት እንሄዳለን። ሌላው ሶስተኛው መስፈርት ምንድነው ከተባለ አታሊቱ ይላል። ከልባችሁ እየተከታተላችሁኝ። ሌላው ሶስተኛው መስፈርት አተምይዝ መለየት መቻል ነው። ማለትም ለአካለ መጠን የደረሰ ማለት ነው። ለአካለ መጠን የደረሰ መሆን አለበት። ወضده ይላል። የዚህ አገልባጩ ተቃራኒው ምንድነው? አሲገር ህፃንነት ነው። ስለዚህ ህፃን ለአካለ መጠን እስኪደርስ ድረስ ሰላቱ እንዲሰግድ ቢበረታታም ቀጥታ ዋጅብነቱ ግን አይመለከተውም ነው። ወሐድሁ ይላሉ እዚህ ጋር ተመልከቱ። ዝቅተኛ ገደቡ ይላሉ። ዝቅተኛ ገደቡ ሰብዑ ሲኒን 7 ዓመቱ ነው አሉ። ምን ማለት ነው? ከ7 ዓመት ጀምሮ ሰላት እንዲሰግድ ይታዘዛል። ስገድ ይባላል። ማለማመዱ ከዛም በፊት እንዳለ ነው። 7 ዓመት ሲሞላው ግን ሐዱ ማለት ነው ድንበሩ ሰብዑ ሲኒን 7 ዓመት ነውና 7 ዓመት ሲሞላው ثم يؤمر ከዛም ይታዘዛል ቢሰላት ሰላት እንዲሰግድ። ቤታችን 7 ዓመት የሞላው ልጅ ካለ ሰላት ስገድ ተብሎ ይታዘዛል። ዋጅብ ግን አይደለም። አሁንም ሊቀውሊሂ ሰለላሁ ዐለይሂ ወሰለም ረሱላችን ዐለይሂ ሰላቱ ወሰላም እንዲህ ብለዋልና ሙሩ አብናአኩም አሉ። ሙሩ እዘዟቸው፣ አብናአኩም ልጆቻችሁን እዘዟቸው ቢሰላቲ ሰላትን እንዲሰግዱ እዘዟቸው ሊሰብዒን 7 ዓመት ሲሞላቸው አሉ። ወይም በሌላ ሪዋያ ወሁም አብናዑ ሰብዒን የ7 ዓመት ልጅ እያሉ ማለት ነው። 7 ዓመት ከሞላቸው ሰላት እንዲሰግዱ እዘዟቸው። ወድሪቡሁም ቀለል ያለ ግርፋትንም ግረፏቸው ወይም ምቷቸው። عليها በሷ በሰላት ጉዳይ ላይ ካልሰገዱ لعشر 10 ዓመት ሲሞላቸው። እስከ 10 ዓመት ምንም አይሰግዱ ከሆነ በ10ኛው ዓመት ላይ ከእድሜያቸው ጋር ተመጣጣኝ የሆነ ቅጣት ይሰጣቸዋል ማለት ነው። አሁን ወደ ምር ልንገባ ነው ማለት ነው። ከዛም ወፈሪቁ አሉ ከ10 ዓመት በኋላ ለያዩ በይነሁም በእነሱ በልጆቻችሁ መካከል ፊል መዳጂዕ መኝታን ለዩ አሉ። መኝታን ለዩ ሲባል ያው ሁለት ትርጉም ነው። ግዴታ ለእያንዳንዳቸው አንዳንድ ፍራሽ ስጡ ማለት አይደለም። ያም ከተመቻ አንድ ነገር ነው። ካልሆነም በአንድ አልጋ ላይ በአንድ ፍራሽ ላይ ከሆነ የሚተኙት አንድ አንሶላ እንዳይጋፈፉ አድርጓቸውም ነው መኝታ ለዩ ማለት። ከ10 ዓመት በኋላ አካላዊ ንክኪ አግባብነት የለውምና ማለት ነው። ስለዚህ ከዚህ ሐዲስ በመነሳት ሶስተኛው መስፈርት ምንድነው? አተምይዝ መለየት ነው የሚለው ላይ እንገባለን። ለአካለ መጠን የደረሰ መሆን አለባቸው። የአካለ መጠን መድረሻ ምልክቱ ምንድናቸው የሚለው ላይ እንግዲህ ያው የተለያየ ራእይ አለ። በሻፊዕያው መዝሀብ መሰረት ሶስት ምልክት ይሰጣሉ። አንድ ሰው ለአካለ መጠን ደረሰ የሚባለው በእድሜ ከሆነ 15 ነው ይላሉ። 15 ዓመት ከሞላው ለአካለ መጠን ደርሷል፣ የሰላት ዋጅብነት ይመለከተዋል ይላሉ። ሁለተኛው ደግሞ ከ15 ዓመት በፊት ሌላ ምልክት ከታየ ይወጅባል የሚባለው ምንድነው? ጀናባ መሆን ከጀመረ፣ እሷ ደግሞ ሀይድ ማየት ከጀመረች 9 ዓመትም ቢሆን ይወጅብባቸዋል። በ9 ዓመቱ ወንዱ የዘር ፈሳሽ የሚወጣው ከሆነ፣ ሴቷ ሀይድ ማየት የምትጀምር ከሆነ ምልክቱ ታይቷል፣ ሰላት ወጅቦባቸዋል። ሶስተኛው ምልክት የተባለው ደግሞ ሌላው እሷም የወር አበባ ካላየች እሱም የዘር ፈሳሽ ካላወጣ በብልት ዙሪያ ፀጉር ከበቀለ ይላል። የፀጉር መብቀሉ የመድረስ ምልክት ነው ይባላል። ወላሁ አዕለም። እና ይህ ሶስተኛው መስፈርት አተምይዝ መለየት የሚለው ወይም ለአካለ መጠን መድረስ የሚለው ነው። አሸርጡ ራቢዕ አራተኛው መስፈርትስ ምንድን ነው? ግለሰቡ ሙስሊም ነው፣ አእምሮ ጤናማ ነው፣ እንደዚሁም ለአካለ መጠን የደረሰ ነው ወይም ለአካለ መጠን የደረሰች ናት። ምን ይቀራቸዋል? ቀጣይ መስፈርት ሲባል ተከታተሉ። በተለይ እችኛዋን አራተኛዋን ከልባችሁ አድምጡኝ። አሸርጡ ራቢዕ አራተኛው መስፈርት ከሰላቱ በፊት ምን መሟላት አለበት? ረፍዑል ሐደሲ ረፍዑ መወገድ መነሳት አለበት። ምን አልሐደስ ቆሻሻ ማለት ነው። ቆሻሻ መነሳት አለበት። ወሁወ እሱም ቆሻሻ ሲባል ምንድነው? አልውዱኡል ማዕሩፍ የታወቀውን ውዱእ በማድረግ ነው። ትንሹ ቆሻሻ ውዱእን ግዳጅ የሚያደርገው ማለት ነው። ውዱእ እንድናደርግ የሚያስገድደን የሆነ ትንሹ ቆሻሻ ነገር ከኛ ተገኝቶ ከሆነ ይህ ሐደስ ወይም ክስተት መነሳት መቻል አለበት። ሐደስ ወይም ክስተት የሚባለው ሰውየው ከኋላ በኩል አየር ሊያመልጠው ይችላል፣ ወይ በጎን ተጋድሞ ኃይለኛ እንቅልፍ ተኝቶ ሊሆን ይችላል፣ ወይ ራሱን ስቶ ሊወድቅ ይችላል፣ ወይ ሽንት ቤት ገብቶ ሊወጣ ይችላል። የመሳሰሉት ያው ወደፊት እናየዋለን። ውዱእ የሚያበላሹ ነገሮች የሚባለው በጥቅሉ ረፍዑል ሐደስ አንድን ክስተት ወይ ቆሻሻን ነገር ማስወገድ ሲባል ለውዱእ ትጥበት ግዴታ የሚያደርገው ነገር ከተከሰተ ማለት ነው። ያን ደግሞ በምንድን ነው የምናስወግደው? ወሁወ አልውዱኡል ማዕሩፍ የታወቀው ውዱእ ነው። በውዱእ መነሳት አለበት ነው ያ ነገር። አለበዛ ውዱእ ሳያረግ ቀጥታ ሰላት ውስጥ አይገባም። ወሙጂቡሁ አልሐደስ ውዱእን ግዳጅ የሚያደርገው ደግሞ ምንድነው? አልሐደስ ሐደስ መከሰቱ ነው። ያው ሐደስ ሲባል በሁለት መንገድ ነው የሚከፈተው። ሁለት አይነት ናቸው። አንደኛው ውዱእን ግዳጅ የሚያደርገው ትንሹ ሐደስ ይባላል። ሁለተኛው ደግሞ ትጥበትን ግዳጅ የሚያደርገው ገላን መታጠብ ግዳጅ የሚያደርገው ትልቁ ሐደስ ይባላል። ሰውየው ጀናባ ከሆነ ወይም እሷ ጀናባ ከሆነች ወይም ባልና ሚስት ብልታቸው ከተነካካ የዘር ፈሳሽ ባይፈስም የተገረዙበት ቦታ እስከተነካካ ድረስ ትልቁ ትጥበት ግድ ነው። ወይ እሷ የወር አበባ ካየች ወይም የወሊድ ደም ካየች ከወር አበባዋና ከወሊድ ደሟ በምትነጻ ጊዜ መታጠብ ግድ ነው ማለት ነው። እነዚህ ምንድናቸው? ትልቁን ትጥበት ግድ የሚያደርጉ ናቸው። በቃ አማራጭ የለውም ማለት ነው። ትንሹን ትጥበት ደግሞ እነዛ ወይም ውዱእን ግድ የሚያደርጉ ተብለው ይጠራሉ ማለት ነው።
እዚህ ላይ እንግዲህ አራተኛው ላይ ቆም እንልና ስለሱ መስፈርቶች ነው አሁን የምንመለከተው። አጠቃላይ 9 ናቸው ብለን ነበር። አራቱን ተመለከትናቸው። አምስት ብለን ከመቀጠላችን በፊት እዚህ አራተኛው ላይ ውዱእን በተመለከተ አንዳንድ ነጥቦች አብረው መወሳት ስላለባቸው እዛ ላይ እንግዲህ እንዲብራራ አሁን ወደ ውዱእ ስነ ስርዓት ልንገባ ነው ማለት ነው። ሐደስን ማስወገድ ወይም ማንሳት ብለናል። ትንሹ ሐደስ በምን ይነሳል ከተባለ ወይም ክስተት هو الوضوء المعروف በታወቀው ውዱእ ነው ተብሏል። እሺ እንደዛ ከሆነ መስፈርቶቹ ምንድን ናቸው? شروط الوضوء وشروطه የውዱእ መስፈርቶች 10 10 ናቸው ይላሉ። ተከታተሉኝ፣ ይጠቅማችኋል። በቃላችሁም ለመሐፈዝ ሞክሩ። የውዱእ መስፈርቶቹ 10 ናቸው። ማን ማን ናቸው እነዚህ 10ሩ ሲባል አንደኛ አልኢስላም እስልምና ነው። አሁንም ግለሰቡ የእስልምና ሃይማኖት ተከታይ መሆን አለበት። ስለዚህ አንድ ኢስላም ነው። በኩፍር ህይወት ውስጥ እያለ በሸሃደተይን ወደ እስልምና ከመግባቱ በፊት ውዱእ በማድረግ አይጀምርም ማለት ነው። ልክ እንደ ሰላቱ ውዱእም የራሱ መስፈርቶች አሉት። ከነዚህ መካከል አንደኛው ምንድነው? እስልምና ነው። ዘሙ አሰፋ አንድ ላይ መተኛቱ አይደለም ችግሩ። አንድ ላይ በሚተኛበት ሰዓት በአንድ አንሶላ ወይም በአንድ ብርድ ልብስ ስር መሆን የለበትም ነው። ገላችን እንዳይነካካ ነው የተባለው። ገላ እንዳይነካካ ቢያንስ አንሶላው መለያየት አለበት ነው። አንሶላው የተለያየ ከሆነ ከላይ ብርድ ልብሱ ችግር የለውም። ይህን ስል ግን ያው ባልና ሚስትን አይመለከትም። እሺ ወደ ውዱእ እንመለስ። አንደኛው መስፈርቱ እንግዲህ የውዱእ ኢስላም ነው ብለናል። ግለሰቡ የእስልምና ሃይማኖት ተከታይ መሆን አለበት። ሁለት ወልዓቅል አእምሮ ጤናማ መሆን አለበት። እብድ ውዱ አድርግ ተብሎ አይታዘዝም። ሶስት ወተሚይዝ ለአካለ መጠን የደረሰ መሆን አለበት። ልክ እንደ ሰላቱ ነው አሁን የምናየው። ህፃን ልጅ ግዴታ ውዱ እንዲያደርግም አይታዘዝምና እናለማመደዋለን እንጂ። አራተኛ ወንየቱ ንያ መኖር አለበት። ተመልከቱ እዚህ ጋር ንያ ማድረግ አለብን። ሳንነይት ውዱ እንደምናደርግ ከልባችን ሳንወስን ግን የውዱ አካላቶቻችን ውሃ ቢደርሳቸውም እኛ ሙተወዲ አይደለንም። ውዱ ያደረግን ውዱ ያለን ሰው አንባልም። ግዴታ ውዱ ያለን ሰው እንድንባል የውዱ አካላቶቻችን ውሃ ስለደረሳቸው ብቻ አይደለም። መጀመሪያውኑ ለውዱ መነየት አለብን። ለምሳሌ አንድ ሰው ዋና ይነይትና ዋና ውስጥ ዘሎ ይገባል። የተወሰነ ደቂቃ ከዋኘ በኋላ ሲወጣ ሰላት ደርሷል ና እንስገድ እለዋለሁ። እንዴ የውዱ አካላቶቼን እኮ አሁን ስዋኝ እኮ አግኝቶኛል። ስለዚህ ድጋሚ ውዱ ማድረግ ለምን አስፈለገኝ? እጄን፣ ፊቴን፣ ራሴንና እግሬን አይደለ እንዴ ውዱ ማደርገው? አሁን ስዋኝ እኮ እነዚህን አካላቴን ውሃ አግኝቶኝ አይደለም ወይ ይላል። እኔም ምልህ እለዋለሁ ይሄን ወንድሜን፣ መጀመሪያ ዋና ውስጥ ስትገባ ዋናውን ብቻ ነው አስበህ የገባኸው ወይስ እግረ መንገድ ውዱ ይሁንልኝ ብለሃል? ውዱእማ ይሁንልኝ ብዬ አልነየትኩም ካልክ፣ ስለዚህ ምንም የውዱ አካላቶችህ በውሃ ቢርሱም ንያህ ግን ለውዱኡ ስላልነበረ አሁንም ውዱእ የለህም ነው። ተግባብተናል። ስለዚህ ንያ ግድ ነው። መታጠቡ ብቻ አይደለም ውዱእ የሚያሰኘው። ቆመን ወይም ተቀምጠን ውዱእ ማድረግ ስንጀምር በውስጣችን ምን ልናደርግ ነው ቁጭ ያልነው? ፊታችንን ልንታጠብ ነው? እጃችንን ልንታጠብ ነው? ወይስ ምንድን ነው? አይ ውዱእ ላደርግ ነው። ውስጣችን ይሄን ካሰበው ነይቷል ማለት ነው። ግዴታ ለመነየት ነወይቱ ፈርደል ውዱእ ሊላሂ ተዓላ አይባልም። በንግግርም አልተገኘም። በልብ ነው ዋናው ነገር። በቃ በልባችን ውዱእ ልናደርግ ካሰብንና ቁጭ ካልን ንያ ተብሎ ይጠራል። ግዴታ ምን ብዬ ነው ምነይተው? ነወይቱ ፈርደል ውዱእ የለም ንግግር። ንያ በልብ እንጂ በአንደበት ወይ በምላስ አይደለም። ስለዚህም አራተኛው መስፈርቱ የውዱእ ግለሰቡ ውዱእን መነየት መቻል አለበት። ከነየተ ጀናባም በሆነ ጊዜ እኮ ሲታጠብ በዛው እግረ መንገድ ውዱእ ይሁንልኝ ካለ ድጋሚ ውዱእ አያስፈልገውም። ጀናባ ነው፣ ሻወር ቤት ገባ ወይም እሷ ጀናባ ነች። ጀናባቸውን ሊያወርዱ መታጠብ ጀመሩ። ሲታጠቡ ጀናባን ማውረድ በሚለው ንያ ውስጥ ውዱእ ከተካተተ በውስጡ ለጀናባ የታጠቡት ትጥበት ለውዱእም ይሆናል። ለምን? የውዱእ አካላቶች ሁሉ በጀናባው ትጥበት ወቅት ምን ያደርጋቸዋል? ውሃ ይደርሳቸዋል። ያ ስለሆነ ተካተተ ማለት ነው።
ስለዚህ ውዱእ ለማድረግ ንያ ያስፈልጋል። ደግሞም ንያው ምን መሆን አለበት? ተመልከቱ እዚህ ጋር ዝም ብሎ ንያ ሲባል መነየት ብቻ ሳይሆን ወስቲስሓቡ ሑክሚሃ፣ ወስቲስሓቡ መዘውተር አለበት። ሑክሚሃ ፍርዷ መዘውተር አለበት። ምን ማለት ነው መዘውተር ሲባል? ውዱእን እስከ መጨረሻው ድረስ አደርጋለሁ ነው። የሚጀምረው ከእጁ ከሆነ እግሩን እስኪታጠብ ድረስ ሙሉ ውዱእ እንደሚያደርግ ማሰብ መቻል አለበት። ይሄ ማለት ምን ማለት ነው? እዛው ላይ ሲያብራራው ቢአንላ የንዊ እንዳይነይት፣ እንዳያስብ፣ እንዳይወስን፣ ቀጥዓሃ ማቋረጥን እንዳያስብ፣ ሐታ ተቲመ ጠሃራ ጡሃራው እስኪሟላ ድረስ፣ ጡሃራው የተሟላ እስኪሆን ድረስ ማቋረጥን መነየት የለበትም። ተግባባን? ንያው ለምሳሌ አንቺ ውዱ እያደረግሽ ነው። መጀመሪያ ቁጭ አልሽ። ውዱ ላደርግ ነው የተቀመጥኩት ነይቻለሁ አልሽ። ግን በልብሽ ምን አለ? በመሃል ጓደኛዬ ጀሚላ መታ ነይ እንሂድ ሰዓቱ ረፍዷል ካለችኝ የጀመርኩትን ውዱ አቋርጬ ወጣለሁ የሚል ንያን በልብሽ አቅፈሽ ውዱ የምትጀምሪ ከሆነ ንያሽ ሙሉ አይደለም ነው። ምክንያቱም ንያውን በምትጀምሪ ሰዓት ለውዱ ከልብሽ ውዱ ለማድረግ ስትነይቺ እግረ መንገድ ምን አስበሻል? በመሃል አንድ ሰው ነይ እንሂድ ብሎ ያን ጓደኛሽ ከመጣች አቋርጠሽ ልትወጪ ነው። ላ ውዱኡን ጀምረሽ እስኪጠናቀቅ ድረስ ነው ንያሽ መሆን ያለበት። ንያው ነው የተፈለገው እዚህ ጋር። ስለዚህ ንያው ዘውታሪ መሆን መቻል አለበት እስከ መጨረሻው ጡሃራው ወይም ውዱኡ የተሟላ እስኪሆን ድረስ። አምስተኛው መስፈርት ይሄ ነው። ስድስተኛ ወንቂጣዑ ሙጂቢን፣ ወንቂጣዑ መቋረጥ መቻል አለበት። ሙጂብ ግድ የሚያደርገውን ነገር፣ ውዱእን ግድ የሚያደርገው ነገር የተቋረጠ ወይም ደግሞ የተጠናቀቀ መሆን አለበት። ምን ማለት ነው ሲባል ለምሳሌ ውዱእን ግድ ከሚያደርጉት አንዱ ሽንት ነው። ሰውየው ሽንት ከሸና ከዚህ በኋላ ውዱእ ፈርሶበታል፣ ዳግመኛ ውዱእ ማድረግ አለበት። አሁን ይሄ ግዳጅ ወይም ውዱእን ግድ ያደረገው መቋረጥ አለበት ሲባል ምን ማለት ነው? ሽንቱን ሸንቶ ማጠናቀቅ መቻል አለበት። ሽንቱን እየሸና ገና በመንጠባጠብ ላይ እያለ ሳያደራርቅ ሽንቱን ሳይጨርስ እዛ ውዱእ ልጀምር ቢልስ አይችልም። መጀመሪያ ይሄን ውዱእ ግዳጅ ያደረገው ሙጂብ ያደረገው ነገር ወንቂጣዑ መቋረጡ ነው፣ ተጠናቆ መሆን አለበት። ልክ እንደዛውም ቆሻሻ ከሆነ ከኋላ የሚወጣው በተቀመጠበት ያ ነገር ተጠናቆ ከወጣ በኋላ ነው ውዱኡን የሚጀምረው። መጀመሪያ ለውዱእ ግዳጅነት ያበቁት ምክንያቶች ከሰውነቱ ተወግደው መውጣት ወይም መጠናቀቅ አለባቸው። ወንቂጣዑ መቋረጡ ነው ሙጂብ ውዱእን ግድ ያደረገው ነገር። ሰባተኛ ወስቲንጃ አው ኢስቲጅማር ቀብለሁ፣ ኢስቲንጃ ማድረግ ነው ደግሞ ወይም ኢስቲጅማር ማድረግ አለበት። ቀብለሁ ከዛ ከውዱኡ በፊት። ኢስቲንጃ ማለት በውሃ ቦታውን ማጽዳት ማለት ነው። የወጣበትን የሽንት አካል ጫፉ ላይ ወይም ከኋላ ከሆነ ቆሻሻው የወጣው ያንን ስፍራ በውሃ የማጽዳቱ ስርዓት ኢስቲንጃ ይባላል። ካልሆነ ደግሞ ኢስቲጅማር ይባላል። ኢስቲጅማር ማለት ደግሞ ውሃን ተክተው የሚሰሩ ድንጋይና መሰል ነገሮች እንደ ሶፍት ያሉት በእነሱ መገልገሉ ማለት ነው። በሶፍት ቦታውን ከጠረገውና ካደራረቀው ወይም በስስ ድንጋይ ከተጠቀመ ኢስቲጅማር ይባላል። በውሃ ከተጠቀመ ኢስቲንጃ ተብሎ ይጠራል። ስለዚህ ሰውየው ሸንቶ ወይ ቆሻሻውን ካስወገደ በኋላ ከውዱእ በፊት ምን ማድረግ አለበት? ወይ ኢስቲንጃ ያደርጋል በውሃ፣ ካልሆነም ድንጋይ ወይም ሶፍት ነገር ይጠቀምና ኢስቲጅማር ያደርጋል። ይሄም ራሱን የቻለ መስፈርት ነው፣ ሰባተኛ ማለት ነው። ስምንተኛው መስፈርትስ ምንድነው? ወጡሁርየቱ ማ ወጡሁርየቱ ንጹህ መሆኑ ነው። ንጹህ መሆኑ ነው። ማኡ ውሃው በንጹህ ውሃ ነው፣ ጦሃራ በሆነ ውሃ ነው ውዱእ የሚደረገው። በተነጀሰ ውሃ ውዱእ ማድረግ አይቻልም። ወይም ውሃ የሚለውን ስም ባጣ ነገር በኮካኮላ ውዱእ ላድርግ ብቲ፣ በአምቦ ውሃ ወይንም ደግሞ በሚሪንዳ ውዱእ ላድርግ ብቲ አትችይም። ለምን? ነጃሳ ስለሆነ አይደለም። ነጃሳ አይደለም፣ እየጠጣ ነው። ግን ውሃ የሚለውን ስም አጥቷል።
ከሌላ ኬሚካል ጋር ተደባልቆ ውሃ የሚለውን ስም ስላጣ ለስላሳ የሚል ስም አሁን አግኝቶ ስለተቀየረ በእንደዚህ አይነቱ አይደረግም። ግዴታ ውሃ መሆን አለበት፣ እንደገና ጡሃራ መሆን አለበት። በተነጀሰ ውሃ ውዱእ አይደረግም ማለት ነው። እሺ፣ ስምንተኛ ወኢባሐቱሁ የተፈቀደ መሆን አለበት። ሙባህ የሆነ ውሃ የተፈቀደ በጉልበት ወይም ሰው ለውዱእ የሚጠቀምበትን ወስደህ ማድረግ አይፈቀድልህም ነው። በቃ ሙባህ የሆነ አንተ ውዱእ ልታደርግበት የተፈቀደ መሆን አለበት ነው። ወኢዛለቱ እንደዚሁም ማስወገዱ ነው። ወኢዛለቱ ማስወገድ አለበት። ማ የምነዑ የሚከለክልን ነገር ውሱሉሁ መድረሱን የሚከለክልን ነገር ማስወገድ አለበት። ኢለል በሸረቲ ወደ ገላችን ወደ ሰውነታችን ማለትም ወደ ውዱእ አካላቶች ውሃ እንዳይደርስ የሚከለክሉ ቀለማቶች የተቀባናቸው ነገሮች ካሉ ምን መሆን አለባቸው? መወገድ አለባቸው። መወገድ መቻል አለባቸው። እነሱ ውሃን ወደ ቆዳችን እንዳይደርሱ የሚከለክሉ ከሆኑ ቅድሚያ ቀለሙን ማስወገድ መቻል አለብን። አስረኛና የመጨረሻው ወድኹሉ ወቅትን ጊዜው መግባት ወቅት ግን ለነማን? አላ መን ሐደሱሁ ዳኢም የሱ ሐደሱ ወይም ክስተቱ ዳኢሙን የሚዘወትርበት ለሆነ ሰው ሊፈርድህ ለፈርድ ሰላቱ ሁሌም ምንድነው ሰላቱ ወቅቱ ሲገባ መሆን አለበት። አንዳንድ ሰዎች አላህ ሊፈትናቸው ቋጠሯቸው የተፈታ ሰዎች አሉ። ለምሳሌ ሽንቱን መቆጣጠር ማይችል ሰው አለ። አሁን ሸንቶ ጡሃራ አድርጎ ከደቂቃ በኋላ የሚመጣበት አለ። የእንደዚህ አይነት ሰው ሐደስ ምን ይባላል? ዘውታሪነት ያለው ነው። ሰለስ በሽታ ያለበት ነው። ሰው ምን ያደርጋል ሲባል ልክ ሰላቱ ወቅቱ ሲገባ ነው ቶሎ እንዲሰግድ ድጋሚ እንዳይነጀስ። ሰላት ወቅቱ ከገባ በኋላ ወይ መስጂድ ከሆነ የሚሰግደው ኢቃም ሊባል አካባቢ ቶሎ ብሎ ሽንት ቤት ገብቶ ሸንቶ ጡሃራ ያደርጋል። ከዛ በኋላ ምን ይሆናል? ውዱ ያረግና ሰላቱን ይሰግዳል ነው። አለበዛ ከአንድ ሰዓት ከሁለት ሰዓት በፊት ሰላቱ ከመድረሱ በፊት ውዱ ላድርግ ቢል ይሄ ሰው ኋላ ሰላት ውስጥ እያለም ሊነጀስበት ይችላል። ስለዚህ ወድኹሉ ወቅት የተባለው የሰላት ጊዜው መግባት አለበት የተባለው على من حدثه دائم የሱ ሐደሱ ይህ ክስተቱ ዳኢም የሆነበት በዘውታሪነት continuously ከቁጥጥር ውጭ በሆነ መልኩ የሚያስቸግረው ከሆነ ነው። لفرضه ያም ለፈርድ ሰላቱ ማለት ነው። በዚህ መልክ ነው ሊከናወን የሚገባው። አሁን ጠቅለል አድርጌ ይሄን 10ሩን አሁን የውዱእ መስፈርት ያለውን እነግራችሁና ኢንሻአላህ እዛ ላይ አቆመዋለሁ። ከዛ አላህ ከፈቀደ ነገ ደግሞ እንቀጥላለን። አምስተኛው የሰላት መስፈርት ብለን አሁን ያለነው የሰላት መስፈርት አራተኛው ላይ ነን። አራተኛው ላይ እንግዲህ ምን ብለናል? ከሰላት መስፈርቶች አንደኛው እስልምና ነው አለን። ሁለተኛው አቅል ነው፣ አእምሮ መኖር አለበት። ሶስተኛ ተሚይዝ ለአካለ መጠን የደረሰ መሆን አለበት። አራተኛ አጡሃራ ጡሃራ መሆን አለበት። ከሁለቱ ሐደሶች አልንና ስለ ውዱእ መስፈርት ነው የጀመርነው። አሁን የውዱእ መስፈርቶች 10 ናቸው ተብሏል። እነዚህን እንዳትረሱ። እንግዲህ ሸይኹ ሐንበልይ ናቸው። በሐናቢላዎች ወይም በሐንበልያዎች መዝሀብ መሰረት ነው። እና ምን ይላሉ እዚህ ላይ ሲገልጹ ወሽሩጡሁ ዐሸረቱን መስፈርቶቹ የውዱእ 10 ናቸው አሉ። ሲዘረዝሩ ምን አሉ? አንደኛ አልኢስላም፣ ግለሰቡ የእስልምና ሃይማኖት ተከታይ የሆነ ሙስሊም መሆን አለበት ነው። ይሄ አንደኛ ነው። ሁለተኛ ወልዓቅል፣ አእምሮ የተስተካከለ ጤናማ አስተሳሰብ ያለው ሰው መሆን አለበት። ወተምይዝ፣ ሶስተኛ ደግሞ የሚጠቅመውን ከሚጎዳው መለየት የሚችል ለአካለ መጠን የደረሰ ሰው መሆን አለበት። ወንያ፣ አራተኛ መነየት መቻል አለበት። በውዱ ወቅት ዝም ብሎ ውሃ ስለታጠበ ብቻ ውዱእ ይሁን ምን ይሁን ሳያስብ ውሃ ስለነካው ሙተወዲ አይባልም። ግዴታ ውዱእ መሆኑን በልቡ የነየተ ሰው መሆን አለበት። እንደዚሁም ደግሞ ወንቂጣ ወስቲስሓቡ መዘውተር አለበት፣ አብሮት መሆን አለበት ማለት ነው። ሊጎዳኘው ይገባል። ሁክሙሃ ፍርዷ ማለት ነው። የዚች የውዱእ ፍርዷ ምን በማድረግ ቢአን ላ የንውየ ሳይነይትና ሳያስብ ቀጥዓሃ ማቋረጥን ሐታ ተቲመ ጠሃራ ጡሃራዋ እስክትሟላ ድረስ በመሃል ማቋረጥን ሳይነይት አብሮት ንያው እስከ ውዱኡ መጨረሻ መዘውተር አለበት። ውዱ ለመጀመር ነይቷል። ነገር ግን ሰው ከጠራኝ ወይ ስልክ ከተደወለልኝ በቃ ውዱን አቋርጬ ወደ ሌላ ሀጃ እገባለሁ ብሎ ማቋረጥን መነየት የለበትም። ይሄ ንያው ውዱእ የማድረግ ሐሳቡ ውዱእ እስኪጠናቀቅ ድረስ አብሮት መኖር መቻል አለበት ነው። ይሄ አምስተኛው። ስድስተኛ ወንቂጣዑ ሙጂብ መቋረጡ ነው። ሙጂብ ግድ ያደረገው ነገር ያንን ውዱእ እንዲያደርግ ግለሰቡን ግድ ያደረገበት ወይም ያስገደደው ነገር መቋረጥ አለበት ከሰውነቱ። ለምሳሌ ሽንት ከሆነ ሸንቶ ከጨረሰ በኋላ ነው። ቆሻሻውም ከሆነ ከኋላ በኩል ሙሉ በሙሉ ከወጣ በኋላ ነው የሚሆነው ማለት ነው እንጂ እየሸና ውዱ ላድርግ ቢል አይሰራም። ቆሻሻውን እያስወገደ ውዱ ላድርግ ማለት አይሆንም ነው። ወንቂጣዑ ሙጂብ ግድ ያደረገው ነገር ውዱእን ከሰውነቱ ሙሉ በሙሉ ምን የሆነ መሆን አለበት? የተወገደ መሆን መቻል አለበት ነው። ሰባተኛ واستنجاء أو استجمار قبله ኢስቲንጃ ማድረግ አለበት ወይም ኢስቲጅማር ማድረግ አለበት قبله ከሱ ከውዱኡ በፊት። ለምኑ ነው ኢስቲንጃ የሚያደርገው? ሽንት ቤት ገብቶ ሸንቶ ሊሆን ይችላል። ከኋላ ቆሻሻ አውጥቶ ሊሆን ይችላል። ስለዚህ ውሃ ከተገኘ በውሃ ሁለቱንም ቦታ ያጸዳቸዋል። ይሄ ምን ይባላል? ኢስቲንጃ ይባላል። ውሃ ከሌለስ ውሃን ሊተካው የሚችል ምንድነው? ድንጋይ ነው። በድንጋይ ቦታውን በማጽዳት ወይ ደግሞ እንደ ሶፍት ያሉ ማለት ነው። 3 5 ሶፍት ቆራርጦ ቦታውን ካጸዳው ኢስቲጅማር ይባላል ማለት ነው። ያኛው ምንድነው? ኢስቲንጃ ሲባል ይሄ ኢስቲጅማር ተብሎ ይጠራል። ከውዱእ በፊት ይህ ስርዓት መኖር አለበት፣ የማደራረቅ ስርዓቱ ማለት ነው። وطهورية الماء وإباحته ስምንተኛው ደግሞ وطهورية الماء የውሃው ጡሃራ መሆን ነጃሳ ያልሆነ ወይም ውሃ የሚለውን ስም ያልቀየረ وإباحته የተፈቀደ መሆን አለበት። ሙባህ በሆነ ነገር በተፈቀደ ነው ጡሃራ የሚያደርገው። ዘጠነኛ وإزالة መወገዱ ነው። ما يمنع የሚከለክል وصول الماء የውሃን መድረስ إلى البشرة ወደ ገላ ወደ ሰውነታችን መድረስን የሚከለክል ነገር መወገድ አለበት። አለበዛ ውዱ ማድረግን ውሃን ወደ ሰውነታችን እንዳይደርስ የሚከለክል ከሆነ ውዱኡ ሊበላሽ ነው። መጀመሪያ ማስወገድ አለብን። አስረኛውና የግለሰብ ፈትዋ የተሰጠበት ወድኹሉ ወቅትን የሰላት ወቅቱ መግባቱ ነው። ለሁሉም ሰው አይደለም፣ ለአንዳንዶች። ወድኹሉ ወቅትን የሰላቱ ወቅት መግባት አለበት ውዱ ለማድረግ በነማ ላይ አላመን ሐደሱሁ ዳኢሙን የሰውየው ሐደሱ ክስተቱ የሚዘወትርበት በየደቂቃው እየመጣ የሚያስቸግረው ለሆነ ሰው ሊፈርድህ ለፈርድ ሰላቱ ማለት ነው። ለሚሰግደው ፈርድ ሰላት ልክ ወቅቱ ሲገባ ጠብቆ ሽንት ቤት ሄዶ ሸንቶ ጦሃራ አድርጎ ውዱ ያደርግና ቶሎ ይሰግዳል። ምክንያቱም ወዲያው ባልታሰበ ደቂቃ አሁንም ሽንቱ ሊመጣበትና ሊነጅሰው ስለሚችል ማለት ነው። እነዚህ የውዱእ መስፈርት ይባላሉ ነው። ተግባብተናል። አሁን ነዋቂደል ውዱእ ውስጥ አልመጣንም። ያው እዛ ላይ ሲመጣ ነው የምናየው። እንቅልፍ ከጎን ተጋድማችሁ በደንብ ለሽ ካላችሁ ውዱአችሁ ይጠፋል። ኢንሻአላህ ነዋቂድ የሚለው ላይ ስንደርስ እናየዋለን። እና ያው የዛሬው ትምህርታችን በአላህ ፍቃድ ከሁለት ሳምንት መቋረጥ በኋላ ቀጥሏል። ክፍል አንድ ዛሬን በአላህ ፍቃድ አይተናል። ኢንሻአላህ ነገ አላህ ከፈቀደልን ክፍል ሁለት ይቀጥላል። በተመሳሳይ ሰዓት እስክንገናኝ እንግዲህ አላህ ያቆየን። ለሌሎች እህቶችም ወንድሞችም ያው ፕሮግራሙን መጀመሩን ንገሯቸው። ያመለጧችሁ ትምህርቶች እዚህ ፌስቡክ ላይ፣ ቴሌግራም group ላይ አለ። ከፌስቡክ ላይ ይሄን ኪታብ ማውረድ ያልቻላችሁ ቴሌግራም group ላይ ግቡና ወደ ታች እያወረዳችሁ ፈልጉት። እዛ ተለቋል። Download አድርጋችሁ መጠቀም ትችላላችሁ። Link የለውም። ቀጥታ ኪታቡን ነው የምታወርዱት እዛ። والسلام عليكم ورحمة الله وبركاته።